ክርስቲያን የወሊድ መቆጣጠሪያን ቢጠቀም ችግር አለው? መጽሐፍ ቅዱስ ስለ ወሊድ መቆጣጠሪያ ምን ይላል? እግዚአብሔር የሰውን ልጅ ሲፈጥር ወንድና ሴት አድርጎ ነው። የፈጠረውንም ሁሉ መልካም እንደሆነ ተመለከተ። ዘፍጥረት ምዕራፍ 1 ከቁጥር 31። ሁለቱንም ባል እና ሚስት አድርጎ በግብረ ሥጋ ግንኙነት አንድ አካል እንዲሆኑ አደረገ። ዘፍጥረት ምዕራፍ 2 ከቁጥር 24። የሁለቱን የግብረ ሥጋ ግንኙነት ቅዱስ፣ መኝታቸውንም ንጹሕ አደረገው። ዕብራውያን ምዕራፍ 13 ከቁጥር 4። ብዙ ተባዙ ምድርንም ሙሏት ብሎ ባረካቸው። ዘፍጥረት ምዕራፍ 1 ከቁጥር 28። የሆዳቸውን ፍሬ ከስጦታም ሁሉ በላይ ድንቅ ስጦታ አድርጎ ሰጣቸው። ዘፍጥረት ምዕራፍ 4 ከቁጥር 1፣ ዘፍጥረት ምዕራፍ 33 ከቁጥር 5፣ መዝሙር 127 ከቁጥር 3 እስከ 5፣ መዝሙር 139 ከቁጥር 9። ልጆች በእግዚአብሔር ለሰው ልጆች የሚቸሩት በባልና በሚስት የግብረ ሥጋ ግንኙነት አማካኝነት ነው። ባልና ሚስት የግብረ ሥጋ ግንኙነት የሚያደርጉት ዘራቸውን ለመተካት ነው። ነገር ግን መጽሐፍ ቅዱስ ባልና ሚስት የግድ ልጅ ለመውለድ ብቻ የግብረ ሥጋ ግንኙነት ማድረግ አለባቸው የሚል ትዕዛዝ የለውም። ትዳር ዋና ዓላማው ልጅ ለመውለድ ነው። ከዝሙት ራስን ለመጠበቅ ለመረዳዳትም ነው። እንዲያውም መጽሐፍ ቅዱስ ወንድና ሴት በግብረ ሥጋ ግንኙነት አንድ አካል መሆን እንዳለባቸው ነው የሚያስተምረው። ስለዚህ ሰው አባቱን እና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። ዘፍጥረት ምዕራፍ 2 ከቁጥር 24። ጠቢቡ ሰለሞን በመጽሐፈ ምሳሌ መጽሐፉ ምዕራፍ 5 ከቁጥር 15 እስከ 19 ባለው ክፍል ባልና ሚስት በግብረ ሥጋ ግንኙነት ፍላጎት አንዳቸው አንዳቸውን እንዲያስደስቱ ይመክራል። ባልና ሚስት የግብረ ሥጋ ግንኙነት እንዳያደርጉ መጽሐፍ ቅዱስ የሚከለክለው በጾምና በጸሎት ጊዜ ብቻ ነው። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 5። ከዚያ በተረፈ የግብረ ሥጋ ግንኙነት አይከለከልም። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ክርስቲያኖች የግብረ ሥጋ ግንኙነት እንዳያደርጉ የሚከለከሉት ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው መልእክት ላይ መሰረት ባደረገ መልኩ ነው። ምዕመናንን በጾምና በጸሎት ወቅት የክርስቶስን ሥጋና ደም ከመቀበላቸው በፊትና ከተቀበሉ በኋላ ለተወሰኑ ቀናት በተመረጡ ዕለታትና በዓላት የግብረ ሥጋ ግንኙነት እንዳያደርጉ ቤተ ክርስቲያን ትከለክላለች። ይህም የሆነው የግብረ ሥጋ ግንኙነት የረከሰ ኃጢአት ስለሆነ ሳይሆን ሥጋንና ነፍስን ለእግዚአብሔር ለማስገዛት በሚል እሳቤ ነው። መጽሐፍ ቅዱስ በአንድም ቦታ የግብረ ሥጋ ግንኙነት ቅዱስ ጳውሎስ ከጠቀሰው ምክንያት ውጭ የሚከለክልበት ቦታ የለም። ልጅ ለመውለድ ብቻ ባልና ሚስት ግንኙነት እንዲያደርጉ የሚያዝም ስፍራ የለም። ታዲያ የግብረ ሥጋ ግንኙነትን ማድረግ ያልተከለከለ ከሆነ ያልታሰበ ልጅ እንዳይጸነስ የወሊድ መቆጣጠሪያን መጠቀም ምንድን ነው ችግሩ? የወሊድ መቆጣጠሪያን ሳንወስድ በምናደርገው የግብረ ሥጋ ግንኙነት ምክንያት ብዙ ልጆች ካለ እቅዳችን ቢወለዱስ? ይሄ የብዙሃን ጥያቄ ነው። ብዙ ቤተ እምነቶች በወሊድ መቆጣጠሪያ ዙሪያ የተለያየ አይነት አመለካከት አላቸው። አንዳንዱ መጽሐፍ ቅዱስ ስለ ወሊድ መቆጣጠሪያ ያለው ነገር ስለሌለ በፍልስፍና አይን ነገሩን መመልከት እንችላለን ሲሉ፣ አንዳንዱ ጽንስ የማይነካ እስከሆነ የወሊድ መቆጣጠሪያን መጠቀም ምንም ችግር የለውም ይላሉ። ሌሎች የለም፣ ፈጣሪ አንዲት ሴት በወር ውስጥ በምን ያህል ጊዜ ልትጸንስ እንደምትችል እና በምን ያህል ጊዜ ልትጸንስ እንደማትችል ጊዜን ወስነው ነው የፈጠረው። ስለዚህ ባልና ሚስት መውለድ ቢፈልጉ ሴቷ ልትጸንስ በምትችልበት ጊዜ ግንኙነት ያደርጋሉ። ልጅ መውለድ ባይፈልጉ ግን ግንኙነት ቢያደርጉም ሴቷ መጽነስ በማትችልበት ጊዜ የግብረ ሥጋ ግንኙነት ማድረግ ይችላሉ። ስለዚህ ፈጣሪ መውለጃም ጊዜ በአንጻሩ የግብረ ሥጋ ግንኙነት ቢያምራቸው ሴቷ ሳትጸንስ ግንኙነት ማድረግ የሚችሉበት ጊዜ ስለተሰጠ የወሊድ መቆጣጠሪያ መጠቀም አያስፈልግም የሚሉ አሉ። በወሊድ መቆጣጠሪያ ዙሪያ ብዙ ጥያቄዎች ይነሳሉ። ከነዚህም የወሊድ መቆጣጠሪያ መጠቀም ልጆች የፈጣሪ ስጦታዎች ናቸው ከሚለው የመጽሐፍ ቅዱስ ክፍል ጋር አይጋጭም የሚል አለ። በዚህ ጉዳይ ልጆች የፈጣሪ ስጦታዎች ናቸው በሚለው ብዙዎች የሚያነሱት ጥያቄ የልጆችን ቁጥር መጥኖ የመውለድ ጉዳይ ነው። ልጆች የፈጣሪ ስጦታዎች ናቸው በሚለው የመጽሐፍ ቅዱስ ቃል ተንተርሶ ልጆችን ካለመጠን መውለድ ተገቢ ሊሆን ነው ወይ በሚለው ብዙዎች ይከራከሩበታል። አንዳንዶች በዚህ ጉዳይ መጽሐፍ ቅዱስ ሚስት የፈጣሪ ስጦታ ናት ይላል፣ ምሳሌ ምዕራፍ 18 ከቁጥር 22። ስለዚህ ሚስቶች የፈጣሪ ስጦታዎች ከሆኑ አንድ ብቻ ለአንድ ወንድ ታስፈልገዋለች የሚለውን በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 8 የተጻፈውን የመጽሐፍ ቅዱስ ቃል ሽረን ደግመን ደጋግመን እናግባ በማለት ጥያቄን በጥያቄ በመመለስ ሲሞግቱ ይስተዋላል። ሌላው በዚህ ጉዳይ የሚነሳው ጥያቄ የምንወልዳቸውን ልጆች ቁጥር ብንወስን ከፈጣሪ ሕግ እንጣላለን ወይ? የቤተሰባችንን ምጣኔ ወስነን የወሊድ መቆጣጠሪያ ብንጠቀም ምንድነው ችግሩ? የሚሉና ሌሎችም ጥያቄዎች ይነሳሉ። በመጽሐፍ ቅዱስ በዚህ በወሊድ መከላከያ ጉዳይ በአብዛኛው የሚጠቀሰው በዘፍጥረት ምዕራፍ 38 ላይ የይሁዳ ልጅ የኤርና የአውናን ታሪክ ነው። ኤር ትዕማር የተባለችን ሴት አገባ። በክፋቱ ምክንያት ልጅ ሳይወልድ በእግዚአብሔር ተቀስፎ ሞተ። ባለቤቱ ትዕማር ያለ ልጅ እንዲሁ ቀረች። ይህኔ ይሁዳ ልጁ አውናንን የሟች ወንድሙን የኤርን ሚስት ትዕማርን አግብቶ ልጅ እንዲያሳቅፋት አዘዘው። አውናን ግን ልጅ ቢወልድ የእሱ እንደማይሆንና ውርሱን እንዳይወርስ በማሰብ ከትዕማር ጋር የግብረ ሥጋ ግንኙነት እያደረገ የዘር ፍሬውን ከመሬት ያፈሰው ነበር። እግዚአብሔር ይህን ድርጊቱን ሲመለከት በቁጣ ቀሰፈው። ብዙዎች የአውናንን ሞት ልጅ እንዳይወልድ በባህላዊ መንገድ ተቆጣጥሯል እና ለዚህ ነው ፈጣሪ የቀሰፈው የሚሉ አሉ። በአንጻሩ አውናን የተቀሰፈው ዘሩን በማፍሰሱ ወይም ልጅ እንዳይወለድ በባህላዊ መንገድ በመቆጣጠሩ ሳይሆን በክፉ እሳቤውና በተንኮሉ ምክንያት ነው በማለት የሚሞግቱም አሉ። የአውናን መቀሰፍ የወንድሙን ሚስት በማግባቱ የመጣበት አይደለም። ምክንያቱም በኦሪት ዘዳግም ምዕራፍ 25 ከቁጥር 7 እስከ 11 የወንድም ሚስት ብትሞት የሟቹ ወንድም ያችን ሴት አግብቶ ለወንድሙ ዘር ሊተካለት ይችላል በኦሪቱ ሕግ። የአውናን ስህተት እና ለሞት የዳረገው ዋናው ምክንያት ዘር እንዳይተካ በባህላዊ መንገድ ጽንስ እንዳይፈጠር መቆጣጠሩ ነው። ለዚህ ጥሩ ማሳያ የሚሆነው እግዚአብሔር የኦሪቱን ሕግ ለሙሴ ሲነግረው ማናቸውም ሰው ከተመሳሳይ ጾታ ጋር ወይም ከእንስሳት ጋር ግንኙነት ቢያደርግ ፈጽመው እንዲገደሉ ያዛል። ዘሌዋውያን ምዕራፍ 20 ከቁጥር 13 እስከ 16።
የዚህ የሞት ፍርድ ዋናው ምክንያት ሰው ከእንስሳት ጋርም ይሁን ከተመሳሳይ ጾታ ጋር ግንኙነት ቢያደርግ ልጅ አይወለድም። የእግዚአብሔር ትልቁ ዓላማው ትውልድ እንዲቀጥል ነውና የዘር ፍሬን ካለቦታው እንዲወገድ ማድረግ በእግዚአብሔር ዓይን ነውር ነው። ለዚህም ነው አውናን በሞት የተቀጣው። የወሊድ መቆጣጠሪያን አስመልክቶ የተግባባ አመለካከት እስካሁን የለም። በመጠን ኑሮ ስለሚል የእግዚአብሔር ቃል መጥኖ ወልዶ መጥኖ መኖር ተገቢ ነው። ለዚህ ደግሞ በግብረ ሥጋ ግንኙነት ወቅት ለሚፈጠር እርግዝና መፍትሄው እንደ አንድ ክርስቲያን ፈጣሪ ጽንስ የሚፈጠርበትንና ጽንስ የማይፈጠርበትን ጊዜ ስላኖረ ጊዜን ጠብቆ መገናኘት ያስፈልጋል የሚሉ አሉ። የግብረ ሥጋ ግንኙነት ፍላጎት በዚህ ጊዜ በዚያ ጊዜ የሚባልለት ስሜት ባይሆንም በአማረን ጊዜ ሁሉ ማድረግ እንስሳዊ ባህሪ ስለሚሆን ስሜትን ተቆጣጥሮ በጊዜና በቦታ ማድረግ ተገቢ ነው። አንድ ሰው የግብረ ሥጋ ግንኙነት ስሜት ተቀሰቀሰብኝ ብሎ ባገኘው ቦታ ሁሉ እንደማያደርግ ሁሉ ባገኘው ጊዜም ማድረግ አያስፈልግም። ይህ ነውር ነውና። ለጾም ለጸሎት ሲባል ግብረ ሥጋ ግንኙነት ይከለከላል። ከዚያ በተረፈ ግን ከላይ እንዳየነው ታሪክ መሰረት እንደ ይሁዳ ልጅ እንደ አውናን ተንኮል ሳናስብ ልጅ በእቅድ ለመውለድ ከመፈለጋችን የተነሳ የምናደርገው ጥንቃቄ ክፋት የለውም። እንደ ክርስቲያን ግን ልጅ ለመውለድ ስናስብና እንዲሁ የግብረ ሥጋ ግንኙነት ማድረግ ስንፈልግ ፈጣሪ ባዘጋጀው ጊዜ ግንኙነት ብናደርግ ይመረጣል። ስለተመለከታችሁ እጅግ አድርጌ አመሰግናለሁ። አስተያየት ካላችሁ የምትሞግቱትም ሀሳብ ካለ በአስተያየት መስጫው ላይ ማስቀመጥ ትችላላችሁ። በዚሁም የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ቤተሰቤ እንድትሆኑ ጋብዛለሁ። እግዜር ይስጥልኝ።